ሴት አግብታ ትዳሯን መፍታት አትፈልግም አይደለም ይቅርና ልጅ ወልዳ ልጅ ባትወልድም
ምን ይመስላችኋል?
ቃለው ሰው ታክሲ ይዞ እየተከተለኝ ነው ሰው። እንግዲህ አሁን እንግዲህ የሚሆነው ሰይድ ነኝ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የእሷ ቤተሰቦች እንዴት ናችሁ? ላይ በያላችሁበት የአላህ ሰላም እዝነት አይለያችሁ እያልኩኝ በያላችሁበት ስደት ላይ ያላችሁ በተለይ ከክፉ ነገር ሁሉ ይጠብቀን። የሚሰማው የምናየው የምንሰማቸው በጣም ከባድ ናቸውና ከመጥፎ ነገሮች ሁሉ ይጠብቀን፣ ይሰውረን። ከምንወዳቸው ቤተሰቦቻችን ከሚወዱን ቤተሰቦቻችን አላህ በሰላም ለአገራችን ያብቃን እያልኩኝ እንግዲህ ዛሬ እንግዲህ ሱማያና ሀዋ የለቀቁት ቪዲዮ አለ። ትናንትና ሀዋ ቪዲዮ ለቃ ነበር፣ እንዲሁም ሱማያ ለቃለች ማለት ነው። ምክንያቱም ሰይድ እሱ እዛ ሆኖም እዚህ ያላሉትም አንድ ቪዲዮ ዝናይ ተብሎ ሲሰራለት በዛ ቪዲዮ አማካኝነት እየሄደ ሰውን እረፍት እየነሳ ነው ማለት ነው። ምክንያቱም ከዛ እዚህ እየፈለጋቸው ነው ማለት ነው። አሁን በተለይ በተለይ ሊያሳግታቸው ሰው እየፈለገ ነው ማለት ነው። ሰውን ፈልጓልም ያንንም ነገር ደግሞ አድርጎታል። ትናንትና ሀዋ እንዴት ተናገረችው? አሁንም ቀጣይ ላይ ቪዲዮ አስገባላችኋለሁ የሀዋን ቪዲዮ ማለት ነው። በነገራችን ላይ ይህን ያክል መክፋት ይህን ያክል ማለት አንድ ሰው ጥሩ ሰው ሆኖ እየተወራለት እያለ የሆነ እዛ ጋር የሚታየው ደግሞ የሚታያችሁ መጥፎ ነገር ከሆነ ያንን ጥሩ ነገር ልታምኑ አትችሉም ማለት ነው። መቼም ሰውን በምታዩት ነው ያንን ሰው የምትገምቱት ማለት ነው። እና ስለዚህ አሁን እንግዲህ ሰይድ ምን እንደፈለገ በነገራችን ላይ ለራሱ ራሱ ምን እንደሚፈልግ አላወቀውም ገና ማለት ነው። እሱ ብቻ በቃ ማሳደድ ነው ማለት እኔ ማየት የምፈልገው አሁን ላይ ማለት ነው። ሱመያን አግኝቷ ምንድን ነው የሚላት ነው ምንድን ነው የሚያደርገው ማለት እዚህ በቪዲዮ እዛ ሂድ እዛ ሂድ ዝና ሲባል ይሄዳል ይመጣል፣ የሆነ ነገር እዛ ጋር እያበላሸ ነው እየመጣ ያለው። ሱመያም እንግዲህ ዛሬ በተናገረችው ቪዲዮ አንዳንድ ነገር ቀንጨብ አድርጋለች ማለት ነው። እስኪ እሱን እንሰማለን። እስኪ ሀዋ
ከዛ ከዛ ታክሲ ይዤ ቃለው ሰው ታክሲ ይዞ እየተከተለኝ ነው ሰው። እንግዲህ አሁን እንግዲህ የሚሆነው ሰይድ ነኝ።
አስቡ እንግዲህ ታክሲ ማለት ነው። ታክሲ አስይዞ እንግዲህ አንድን ሰው እንግዲህ ኮፍያ አድርጎ ብላለች። እንግዲህ እሷም እንዳወራችው ኮፍያ አድርጓል። መጀመሪያ በባስ ነበር እየሄድኩ ያለሁት። በኋላ ላይ ደግሞ ሱቅም ላይ ተከትሎ ስለነበረ ማለት የሆነ ነገር እንትን ስትልኩ የሆነ ጀርባችሁ ይከብዳችኋል፣ ታውቃላችኋ። የሆነ ነገር እንትን በተለይ ስትሸክኩ በቃ ጀርባችሁ ሁሉ ሰዎች ሁሉ ነው የምፈሯቸው ማለት ነው እና አሁን ሀዋም እንዳለችው እሷ ጀርባዋም እየሸከከ ስለሆነ የሆነ ታያላችሁ ሰዎች ትኩረት ምናምን የሚስቡት ምናምን እና እንግዲህ እሷም እንደዛ አድርጋለች ማለት ነው። ስታየው ሲከተላት ተባስ ወርዳ ቀጥታ የያዘችው ወይም ያደረገችው ታክሲ ነው ማለት ነው። ታክሲም ስትይዝ አሁንም በሌላ ታክሲ ተከትሏታል ማለት ነው። ገባችሁ? አሁንም በሌላ ታክሲ እሱ ተከትሏታል ማለት ነው። እና በእንደዚህ አይነት ነገር ነው እየተከተላቸው ያለው ማለት ነው። ሰይድ አላረፈም። አሁንም ሌላ ነገር እያበላሸ ነው ያለው ማለት ነው። እስኪ እንግዲህ ደግሞ ሱመያ የምትለንን ሰምተን እንመለሳለን። በነገራችን ላይ ሀዋ ምርጥ ጓደኛ ናት። ከጓደኛም በላይ እህት ብትባልም አያንስባትም ማለት ነው። ለምን ስራዬን አቁሜ ቤቴን መቀየር ካለብኝ ቀይሬ እሷ የምትፈልገውን ሁሉ እንድታረግ እረዳታለሁ ነው ያለችው። ለሱመያ ደግሞ እነዛ ስታበላቸው የነበሩ በእጃቸው የበሉ ሰዎች ዛሬ ለእሷ ጥራት ሆነው ተመተዋል ብላለች። ያው ስምን ባይጠቀስ እዚህ ጋር እያያችሁ ነው ሚዲያ ላይ ማንኛውም ሰው የሚያየው ነውና አግባብ ነው ብያለሁ። ማለት ሁሉም ነገር በልክ ሲሆን ደስ ይላል ማለት ነው። ማለት አሁን ይቺ ልጅ ሁለት ልጅ ይዛ ከወዲያ ከወዲህ እየተወዛወዘች ጓደኞቹም ቢሆኑ እሷን ለማሳደድ እና እሷን ለመያዝ መሯሯጥ የለባቸውም። እሱንም ባለበት ቦታ ተቆጥተው ጥፋቱን ይሄ ጥፋትህ ነው ይሄ ጥፋቷ ነው ብለው ያለውን ነገር ተናግረው በሚስተካከል ነገር ወደሚያስተካክሉት አሪፍ ነው ብዬ እላለሁ ማለት ነው። እስኪ እናንተ ደግሞ አስተያየት comment ላይ አስቀምጡልኝ ማለት ነው። ለምን ሀዋ እንደተናገረችው ለምንድን ነው ያለችው? የምር እውነቷን ነው። እስኪ ሱማያን ሰምተን እንምጣ።
አይመስለኝም። በዚሁ አጋጣሚ አንዳንዴ የሆነ ነገር ጋር ቢያሉ ወንድማቸው ከሆነ መታወቅ አለባቸው። ለምን በዚሁ አጋጣሚ አንዳንዴ የሆነ ነገር እንዳይታወቅ ሲባል ሲሸፋፈን ነው እንደዚህ እህትና ወንድሞቹም ይሁን ምን ብላችሁ ይሁን ተሳስታችሁ እንዳደረጋችሁት መንገድ ተሳስታችሁ መታረቅ አለባችሁ ማለት ነው። ሚስታቻችሁን እዚህ ጋር በቃ ተደፍታችሁም ተዘቅዝቃችሁም ይጨርሻለሁ። ማንም ሴት አግብታ ትዳሯን መፍታት አትፈልግም አይደለም ይቅርና ልጅ ወልዳ ልጅ ባትወልድም ደህና ህይወት ደህና ትዳር እንዲኖራት ነው የምትመኘው። እሱ ባለ
እንግዲህ እሱ ሱማያን እንደሰማችኋን ነው ማለት ነው። በነገራችን ላይ ሁሉም ነገሯ ልክ ነው ብዬ ነው የማስበው። ምንም ስህተት ነገር የለባትም ማለት ነው። ማለት ግን ይሄ በአንድ ወንድ ሚስቱን ይዞ ከዛ ሚስት አግብቶ እንደገና ሌላ ቦታ ሄዶ ደግሞ ይሄንን ነገር አድርጎ መታወቅ አለበት። አዎ አለበት። ግን መጀመሪያ ለምን አረገ ይሄን ነገር? ለምንስ ሲፈጠርስ ሚስት እያለችው እዚህ ጋር እየወለደ ሁለተኛስ ለምን ሄደ? አንደኛ እስልምናችን ያስቀመጠልን አለ። እሱ ማግባት ካለበትና ግዴታ አገባለሁ ብሎ ካለ ማለት ነው ሸሪአውን በጠበቀ መልኩ ሚስቱን ቁጭ አድርጎ ሚስቱን አማክሮ ሚስቱን አውርቶ ያለውን ነገር በደንብ ተመካክረው በደንብ ሁሉን ነገር እንትን ብለው ማግባት አቅሙ ከቻለ ማግባት ይችላል። አቅሙ ካልቻለ ግን ገና የሆነ ነገር አለኝና ይሄንን ማድረግ እችላለሁ ማለት የለበትም። ምክንያቱም መጀመሪያ ያገባትን ሚስቱን መጀመሪያ እሷን ሀቅ መወጣት አለበት። ግን አሁን ላይ አንዳንድ ወንዶች የሚያደርጉት ያገባሉ፣ በተለይ አሁን ስደት ዓለም ላይ ሁን ማንኛውም ላይ ማለት ነው ያገባሉ። ከዛ ምን ያደርጋሉ? ሁሉም ምን ችግራቸው? ምክንያቱም ሁሉም ስራ አላቸው። ከሱ የሚጠበቀው እሱም ይሰራል። እሱ የሚሰራው ለራሱ ነው የሚያደርገው። ገባችኋ? ለራሱ ነው የሚያደርገው። ወላኪን ነገ ጧት አገር ቤት ብሆን እንደዛ አድርጌ ማኖር እችላለሁ ወይ ብሎ መጀመሪያ ማሰብ አለበት። አሁን ሱማያ እያለች ያለችው በቃ ከተወለደም ይሄ ልጅ ተወልዷል፣ በቃ ይፋ ይምጣና ወንድምና እህቶች እንዳሉት ማወቅ አለበት ነው የምትለው ሱማያ። አዎ ልክ ነሽ፣ ማወቅ አለበት። ግን ይሄን ነገር ለምን አደረገ ነው። አንደኛ የጓደኛው ሚስትን አብላችኋል። ለምን ይሄ ነገር ሲጀመር ተደረገ? አስላን ለምን እንደዛ ካለ ደግሞ ለምን አላገባትም? ለምን አላገባትም? ምክንያቱም ሱማያ ፈቅዳለታለች እንዳገባ ራሷ ልድረው ሁሉ ዝግጁ ሆና ፈቅዳለታለች። ግን እሱ ያንን አልፈለገም። እሱ ያንን አልፈለገም። ስለዚህ ይሄ ግዴታ መጣራት አለበት ያለችው ሱማያ እስማማለሁ። ለምን ብትሉ ነገ ጧት እነዚህ ልጆች በሆነ አጋጣሚ ተገናኝተው ቢጋቡስ አሁን የማን ነው ጥፋቱ ሊባል ነው? መቼም የልጆቹ ጥፋት ነው አይባልም። ምክንያቱም ልጆቹ ጥፋት የለባቸውማ። ወደዚህ መንደር ፈልገው አይመጡም። የሚያመጣቸው ሌላ አካል ነው። ስለዚህ በዚህ ነገር እንትን ማለት አለባቸው። ልጁ መገኘት አለበት ብዬ ነው የማስበው። እርግጠኛ ነኝ ሰይድ የሆነ ቦታ አስቀምጧታል ልጅቷን፣ ወይም ደግሞ የሆነ ቦታ እንድትደበቅ ተከፍሏታል። በቃ ሌላ ምንም እንትን የለውም። ይሄ ደግሞ አገባሁ ብሎ ደግሞ ሱማያን የመን ድረስ የወሰዳት ደግሞ ማለት ነው። ያቺ አረቧ ራሱ አገባሁ ብላ ያለችው ደግሞ የሆነ እንትን ነው ወጥመር ነበረ ማለት ነው። ሱማያ በራ ልክ እዛች አረብ ጋር ሲሄዳለይ ያቺ አረብ ደግሞ ለሰይድ ትደውለታለች። ከዛ ሰይድ ደግሞ ሱማያን ይይዛታል ማለት ነው። እንደዛ መሰለኝ። ግን ሱብሃንአላህ የሆነ የዋህ ስትሆኑና ጥሩ ልብ ሲኖራችሁ እኮ አላህም ጥሎ አይጥላችሁ። ግን ያቺ ኤምባሲ አየኋት ብላ ለሰይድ የነገረችው ልጅ ያቺ ልጅ ጠቀመቻት ለሱማያ ማለት ነው። ኤምባሲ አይቻታለሁ ሚስት ልትሄድ ነው ወደ ጀርመን ብላ ተናገረች። ሰይድ ያንን ሁሉ ጣጥሎ የት ገባ? ኢትዮጵያ ገባ። ኢትዮጵያ ገባ ማለት ነው። ስለዚህ አያችሁ ግን ግጥጥሞሽም ልትሉ ትችላለች። ግን የሆነ እንትን ነገር ነው። እሱ እኮ ብሏል። እሷ አለ ወደ የመን ስትሄድ እኔ ወደ ኢትዮጵያ ስትሄድ እንዲህ እኮ ነው አለ ተሻሽተን ነው ያለፍነው ብሏል። እውነቱን እኮ እውነቱን እኮ ነው፣ የምሬን እኮ ነው። እሷ በዚህ ትሸውደው እሱ በዚህ እሱም በዚህ ልካ እሷ በዚህ ሸወደችው። ጀግና ናት፣ የምር ጀግና ናት ሱመያ። ባለሽበት ብቻ አላህ ይጠብቅሽ ከነ ልጆችሽ። በተረፈ ውድ ተመልካቾቼ አበዛሁባችሁ። ሰላም ሁኑልኝ። Bye bye።